ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ በተለይም ደግሞ በፍቅር ውስጥ ያለን ወይም ደግሞ በትዳር ውስጥ ያለን ሰዎች የተሰላቸንና ፍቅራችንን fed up ያደረገ ወይም የቀዘቀዘ ሰዎች እንዴት እንግዲህ ወደ በፊት ወደ ነበረው ፍቅራችን ወይም ደግሞ ፍቅራችንን እንዴት ማደስ እንችላለን የሚለው ላይ አንዳንድ ጠቃሚ ሀሳቦች ወደ እናንተ ላደርሳችሁ ነው። እንግዲህ ፍቅርን በተመለከተ ፍቅር ብዙ ሰዎች እንደሚናገሩት ከሆነ ፍቅር አያረጅም እንግዲህ ይባላል። ፍቅር ደግሞ fed up አድርጎ ልክ እንደ ልብስ ቀለሙና አዲስነቱ የሚለቅ ነገር አይደለም፣ እውነተኛ ፍቅር ከሆነ ማለት ነው። እና ብዙ ሰዎች እንግዲህ የነበራቸውን የመጀመሪያ ፍቅር fed up አድርገው አሁን ህይወታቸው ብዙ ንትርክ ውስጥ የገቡ፣ ከዛም አልፎ ደግሞ እስከ መሳደብ፣ አንዱ ወንድ ላጠፋው ሌላው ብዙ ወንዶች እስከ መሰደብ ድረስ የሚደርስበት ጊዜም አለ። ቤተሰቦቻችን እስከ መጣላት ድረስ የሚደርሱበት ጊዜ አለ። እና ይሄ ነገር ከብዙ ነገር የተነሳ ነው። እና አንዳንዴ በራሳችን ጥፋት ባደረግነው የመሰላቸት ወይም ደግሞ የመቀዛቀዝ ሁኔታ አንዱ ላጠፋው፣ ለምሳሌ አንዳንድ comment ኦች ስመለከት ነበረ፣ ወንዶች ይድፋችሁ እስከ ማለት ድረስ የተደረሰበት ነገር አለ። እና አንዱ ትልቅ ጥፋት በሰራው ብዙዎችን መውቀስም ደረጃም ደርሰናል ማለት ነው። እና ምን ለማለት ፈልጌ ነው፣ ፍቅር ያው እንዳልኳችሁ እውነተኛ ፍቅር ከሆነ የሚያረጅ ወይም የሚጠፋ ነገር ሳይሆን ቀስ በቀስ እያሳደግነው የምንሄድ ነገር ነው። ፍቅር የሚለው ነገር እኮ በነገራችን ላይ ፍቅር ማለት ይሄ mutual understanding ወይም እርስ በርስ መግባባት፣ አንዱ የአንዱን ሀሳብ መረዳት፣ መረዳዳት፣ መተማመን፣ ከዚህ በተጨማሪም ደግሞ የሌላ ባልደረባችን ፍቅረኛችንን መረዳት፣ የእሱ ምን ይወዳል፣ ምን ይጠላል፣ ማን ነው የሚለውን ነገር በደንብ መረዳት ነው። እና እነዚህ ነገሮች እየጠፉ ሲሄዱ ነው እንግዲህ ብዙዎቻችን ፍቅራችን እየቀነሰ፣ በተለይም ደግሞ በፍቅር መጀመሪያ ላይ የምናሳየውን በኋላ ላይ አንድ ደግሞ በትዳር መጀመሪያ ላይ የምናሳየውን ከ2 ከ3 ዓመት በኋላ መጣላት ውስጥ መሰላቸት ውስጥ እንገባለን። እና ምንድነው ማድረግ ያለብን የሚለውን ነገር እንግዲህ ሀሳቦችን አንድ በአንድ እናንሳ። መጀመሪያ እንግዲህ ማድረግ አለብን ብዬ የማስበው ነገር በእውነት መነጋገር ነው፣ አለመደባበቅ ነው፣ እውነቱን ማለት ነው። ለምን እንደምንጣላ፣ ለምን መሰለቻቸት ውስጥ እንደገባን ሳንደባበቅ ሁሉም ነገር መነጋገር መቻል አለብን። በተለይም ደግሞ ብዙ በመሀላችን ክፍተት የፈጠሩ ነገሮችን በግልጽ መነጋገር አለብን። ስንነጋገር ደግሞ በተደባለቀ ቋንቋ፣ በንዴት፣ በመሰዳደብ፣ ባለመከባበር ሳይሆን በቃ በሀዘኔታ፣ በመረጋጋት በመሳሰሉ ሁኔታዎች እንግዲህ መነጋገር አለብን ብዬ አስባለሁ። ሌላው የወደቀ ፍቅርን ወይም ደግሞ fed up ያደረገ ፍቅርን የምናነሳበት ሌላው መንገዳችን በፊት የነበሩን ሁኔታዎች በምንፈቃቀርበት በምንተዛዘንበት ወቅት የነበሩን ነገሮችን እነሱን በማስታወስ ለምን አሁን ዛሬ ላይ እንደማንፈቃቀር፣ ለምን እርስ በርስ መተዛዘን እንዳቃተን፣ መደጋገፍ እንዳቃተን መነጋገር ነው። በተለይ እነዛ መልካም ጊዜዎችን ማስታወስ መቻል አለብን። መልካም ጊዜያት ስናስታውስ ያ ሰው እኮ በቃ ብዙ ነገሮቻችንን ችሎ በጣም መጥፎ ነገሮቻችንን ሁላ ተሸክሞ ነው እዚህ ደረጃ ያደረሰን። እና ፍቅር ማለት ደግሞ የሰውንም እስከነ ችግሩ እኮ ነው። ሰው ሲወደድ ራሱ ከነ ችግሩ ነው ይባላል። እና የነዛ መልካም ነገሮችንም ተሸክመን እስከ ዛሬ ደርሰን ዛሬም ለምንድን ነው የከበደን? እና ያንን መልካም ጊዜዎችንም ማስታወስ ጥቅም አለው። ሌላው በጣም ጠቃሚ ነው ብዬ የማስበው ደግሞ መልካም ነገሮችን መውሰድ፣ መጥፎ መጥፎ ነገሮችን ደግሞ መተው መቻል አለብን፣ ማለፍ መቻል አለብን፣ ቻዮች መሆን አለብን። እያየንም እኮ እንዳላየን አንዳንድ ነገሮችን በጣም ጥቃቅን ነገሮችን ማለፍ መቻል አለብን እንጂ በትንሽ በትልቁ የምንታረክ ከሆነ የበለጠ ፍቅራችን እየሞተ ይሄዳል። ሌላው በንዴት አለመነጋገር ነው። ብዙዎቻችን በተለይም ከ3 ከ4 ዓመት ከ5 ከ6 ዓመት በኋላ እየቆየ ፍቅር እየቆየ በሄደ ቁጥር በንዴት መነጋገር ይመጣል። በቃ በንዴት መነጋገሩ ራሱ smooth መሆን ቀርቶ፣ በፍቅር በቀልድ መሆን ቀርቶ በንዴት መነጋገር ይመጣል። እና ንዴት መነጋገሩን ብንቀንስና የፍቅር ቋንቋዎችን ብንጠቀም መልካም ነው። ሌላው መጎዳዳትን ማቆም ነው። በተለይም ደግሞ እሱ እንደዚህ ካደረገኝ ቆይ እሰራለታለሁ፣ ቆይ እንደዚህ አደርገዋለሁ፣ ቆይ block አደርገዋለሁ፣ ቆይ እንደዚህ እንደዚህ እያልን መጥፎ መጥፎ ነገር ለማድረግ ከማሰብ ይልቅ መልካም መልካም ልቦና ስጠው ብለን መጸለይና መልካም መልካም ነገሮችን ማድረግም የሚሻል ይመስለኛል። እንግዲህ እና መጥፎ ነገር መጥፎ ነገርን እየሳበ ነው የሚመጣው። መጎዳዳት አንዱ አንዱ ሲጎዳ አንዱ አንዱ ላይ እንትን ሲል የበለጠ ነገሮች ክፍተት እየፈጠሩ ይሄዳሉ የሚል ሀሳብ አለኝ።
ሌላው አብሮ ማሳለፍ መቻል ነው። ያ ሲባል ግን ከመጠን ያለፈ አብሮ ማሳለፍ ሳይሆን በመጠኑ ማድረግ፣ በጣም ጠበቅ አድርገን suffocated ሆነን አብረን ማሳለፍ ሳይሆን ከዚህ ፊት በጣም አብረን የምናሳልፍ ከሆነ ነገር ግን አሁን በመጠኑ አድርገን ለየሁለታችን ፍቅር ጊዜ መስጠት መቻል አለብን። አብሮ ማሳለፍ ሲባል የግድ መገባበዝ፣ ከፍተኛ የሆነ ወጪ ማውጣት ብቻ ሳይሆን በስልክ መነጋገርን፣ chat ማድረግን፣ አብሮ የተለየ ጊዜዎችን ማሳለፍ ራሱ ጥሩ ነው ብዬ ነው የማስበው። ሌላው ይቅርታ ማድረግ ነው። የደረሰብንን በደል፣ የድሮ የበደል ታሪኮችን ሁላ ይቅርታ ማድረግ አለብን። አንዳንዴ ይቅርታ ስናደርግ ውስጣችን ያለው negative ነገር heal ያደርጋል፣ እየተፈወሰ ነው የሚሄደው። አለበዛ በፊት ያደረገሽን፣ ለምሳሌ እርጉዝ በነበርሽበት ሰዓት ወይም ደግሞ በተቸገርሽበት፣ ፍቅረኛ ከሆንሽ በተቸገርሽበት ሰዓት ሊያደርግልሽ የሚገባውን ነገር ሳያደርግልሽ ቀርቶ ከሆነ፣ ያ አስቀይሞሽ ከሆነ ዛሬም እሱን እያነሳሽ የጥል መንስኤ ማድረግ ተገቢ አይደለም እና ይቅርታ ማድረግም በጣም አስፈላጊ ነው። በተለይ እህቶቻችን በጣም ታስታውሳላችሁ፣ የሆናችሁትን የተበደላችሁትን በደል አትረሱም እና እነዛን ነገሮች እየመዘዛችሁ ለዛሬ ከዚህ ቀደምም እኮ እንደዚህ አድርገኛል የሚለው ነገር የበለጠ የሚያስማማ ሳይሆን የሚያጣላ በመሆኑ ይህን ነገር ብንተው፣ ከባድ ቢሆንም ብንተው በጣም አሪፍ ነው። ከዛ በተጨማሪ መደማመጥ፣ በተለይ ማዳመጥ በጣም ቆንጆ ነው። Opposite ላለው ሰው ብናዳምጠው ስሜቱን ምን እንደሚል ማወቅ፣ ካዳመጥነው በኋላ ማን ምን እንደሚፈልግ ምን ሁኔታ ውስጥ እንዳለ ካወቅን በኋላ ከእሱ ጋር መግባባት እንችላለን። ከዚህ በተጨማሪ እሱ መናገር ያልፈለገውን ነገሮችን መጠየቅ፣ ብንጠይቅ ምንም ጉዳት የለውም። ከዛ መልስ ወይም ማብራሪያ ይሰጠናል ማለት ነው። እነዚህም ነገሮች የበለጠ ፍቅራችንን ሊያፋፉት ይችላሉ። ከዚህ በተጨማሪ እንደየእምነታችን የመንፈሳዊ ሕይወታችንንም ማጠንከር፣ በተለይ እኔ የማምንበት በጣም ትልቅ praying power አለው ብዬ አስባለሁ። አብራችሁ ብትጸልዩ፣ ቤተክርስቲያን አካባቢ አንዱ ለአንዱ ቢጸልይ ጥሩ ነው ብዬ አስባለሁ። ከዚህ በተጨማሪም ደግሞ ስፖርት መስራት አስፈላጊ ነው። አንዳንዴ ስፖርት ስንሰራ የበለጠ ሰውነታችን እየተነቃቃ ይሄዳል። የበለጠ ጠንካራ እየሆንን እንሄዳለን። ጥሩ ጥሩ ምግቦችን መብላት ነው እንጂ የበለጠ ድብርታም ሱሳም በሆንን ቁጥር፣ የማይመች ምግብ እየበላን በሄድን ቁጥር ወይም ምግብ ባቆምን ቁጥር የበለጠ እየተጎዳን እየሄድን የበለጠ ሰውየውንም እየወቀስነው ስለምንሄድ እነዚህን ነገሮች ብናስተካክል፣ መጨረሻ ላይ ደግሞ በተለይም ደግሞ መቀየር ያለብን አለ፣ ከወሲብ ጋር የተያያዙ ነገሮች initiate የምናደርግባቸውን መልክ መቀየር፣ የተለመደውን ነገር ብቻ መጠቀም ሳይሆን የተለያዩ የወሲብ initiating ወይም ማነቃቂያ ዘዴዎችን መጠቀም፣ የተለያየ physical ብቻ ሳይሆን emotional የሆነ reaction ኦችን፣ በተለይ በወሲብ ጊዜ ወሲብ ማለት physical የሆነ reaction ብቻ አይደለም፣ emotional ነገሮችን ቢኖሩት መልካም ነው፣ የመንፈስ መገናኘት ማለት ነው። እና እነዚህ ነገሮች ጠቃሚ ነው ብዬ አስባችኋለሁ። እስቲ እናንተ የተጣላችሁ ካላችሁ፣ fed up ያደረጋችሁ ካላችሁ ከእነዚህ ውስጥ የትኛው ሀሳብ እስቲ እናንተ አሳምኗችኋል ወይም ትክክል ነው ብላችሁ ታስባላችሁ? የራሳችሁንም ደግሞ ተሞክሮ አስተካክላችሁ አሁን አቃንታችሁ ያላችሁ ሰዎች የራሳችሁን ተሞክሮ ከስር ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ለወንድሞች ይላለሁ። አመሰግናለሁ።